የደቡብ ክልል ግብርና ቢሮ ባሰናዳው የሴክተር ጉባኤ የክልል የዞንና የልዩ ወረዳ አመራሮች እንደዚሁም በዘርፉ የተሰማሩ የፕሮጀክት አስተባባሪዎችና ባለሙያዎች ተሳታፊ ሆነዋል። በመርሃ ግብሩ ላይ የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንደተናገሩት የዞኑ አግሮ ኢኮሎጂ ለተለያዩ ግብርና ምርቶች እየተመቸ በመሆኑ በዞኑ የቅባት እህሎች፣ ቅመማ ቅመምና ሰሊጥን የመሳሰሉ የውጭ ንግድ ምርቶች በስፋት እንደሚመረቱ አንስቷል።
በዞናችን ብዙ አይነት የግብርና ምርቶች የሚመረቱ ሲሆን በተለይ ጤፍ፣ ስንዴ፣ ገብስና ሩዝ፣ ከጥራጥሬ ሰብሎች ቦሎቄ፣ ሽምብራ፣ ባቄላ፣ አተር እና ማሽም ለማዕከላዊ ገበያ የሚቀርብ፣ አሪቲ አንዱ በዞናችን በስፋት የሚመረት እና ዝንጅብልም እንደዚሁ ለገበያ የምናቀርብ ሰፊ የእንስሳትና የተፈጥሮ ሀብት ያለበት ዞን ነው። ከውሃ አቅም አንጻርም እንደዚሁ በርካታ ወንዞች ከ50 በላይ ወንዞችና በብዙ መቶዎች የሚቆጠሩ ጅረቶች ያሉበት ለመስኖም እምቅ አቅም ያለው ዞን ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኦስማን ስሩር ግብርናን ማዘመን የምግብ ዋስትናን ማረጋገጥ ብቻም ሳይሆን ሀገራዊ ብልጽግናን ማፋጠን ነው ብሏል። ባለፈው ዓመት በክልሉ ለመጀመሪያ ጊዜ 5109 ሄክታር ማሳ በበጋ መስኖ ስንዴ መልማቱን የገለጹት ኃላፊውም በዚህም 152,000 ኩንታል ምርት መሰብሰብ ተችሏልም ነው ያሉት። ይህ የአይቻልም መንፈስ በይቻላል እየቀየረ የአርሶ አደሩን የስራ ባህል እንዲቀየር በማድረግ ትልቅ ልምድና ተሞክሮ ተወስዶበታል ብለዋል አቶ ኦስማን። በዘንድሮ የምርት ዘመን 22000 ሄክታር መሬት በበጋ መስኖ ስንዴ በማልማት 748170 ኩንታል ምርት ለመሰብሰብ ግብ ተጥሎ እየተሰራ መሆኑንም አቶ ኦስማን ገልጸዋል።
ዘንድሮ በ2015 ከ22,000 በላይ ሄክታር በማልማት 748,000 ኩንታል ስንዴ ለማምረት እነሆ አቅደን ወደ ተግባር ገብተናል። ለዚህ ስኬትም ሁሉም የሴክተሩ አመራር አካላት፣ ሙያተኞች፣ የግሉ ዘርፍ ባለሀብቶች፣ ሌሎች አጋዥና አጋር አካሎቻችን እንደ አምናው ሁሉ ዘንድሮም ከጎናችን በመሆን ግብርናው የተሳካ እንዲሆን የበኩላቸውን እንደሚወጡ ባለሙሉ ተስፋ ነኝ።
በክልሉ ለየአካባቢው ስነ ምህዳር ተስማሚነትን በመከተል በሰብል በአትክልትና ፍራፍሬ ምርት በማምረት የአርሶ አደሩን ምርትና ምርታማነትን ለማሳደግ እየሰራልም ነው ያሉት። በስነ አካላዊና በስነ ህይወታዊ ስራ ዘርፎችም በታቀደው ልክ ማሳካት ተችሏል።
በ physical ስራ የተሰሩ ቦታዎች የላቀ ጥቅም በሚያስገኙ፣ የኢኮኖሚ ጥቅም በሚያስገኙ፣ ለወጣቶች ለሴቶች የስራ ዕድል በሚፈጥሩ፣ በተለይም የእንስሳት መኖ ልማት፣ ፍራፍሬ ልማት፣ አትክልት ልማት ላይ እንዲውሉ የተደረገው ስራ እጅግ አበረታች ውጤት የታየበት ነበር።
ባለፈው በአረንጓዴ አሻራ መርሃ ግብርም ክልሉ ለመትከል ካቀደው 1 ቢሊዮን ችግኝ 99% በላይ ተሳክቷልም ብሏል። በተለያዩ ተቋማትም የ30 40 30 የፍራፍሬ ችግኝ ተከላ ለማካሄድ በተከናወነው ርብርብ ወጣቶች፣ የሃይማኖት መሪዎችና መላው የህብረተሰብ ክፍል በነቂስ የተንቀሳቀሰበት እንደነበር ገልጸው በተግባራዊ እንቅስቃሴው ለተሳተፉ ሁሉ ምስጋናቸውን አቅርበዋል።
የአረንጓዴ አሻራ ልማት ስራችን ዘላቂ ጥቅም በሚሰጡ፣ በተለይም ከፍተኛ ኢኮኖሚ ጠቀሜታ ባላቸው የ30 40 30 የዜጎች የድህነት መሻገሪያ ድልድይ ወይም ወደ ብልጽግናው ማማ መወጣጫው መሰላል ያልነው የፍራፍሬ ልማት ፕሮጀክት በተገቢው መንገድ በአረንጓዴ አሻራ ልማት ስራችን በተሳካ መንገድ የተሰራ ስለነበር የተተከሉ ችግኞች አሁኑኑ ብዙ ወጣቶችን፣ ብዙ ሴቶችን፣ በዚህ ዘርፍ የተሰማሩ አካላትን ብቻ ሳይሆን ሌሎች የህብረተሰብ ክፍሎችንም እንዲነሳሱ፣ እንዲነሽጣቸው በቀጣይ ለመስራት ብዙ ጉልበት፣ ብዙ መነሳሳት የፈጠረ ስራ ነበር። ይህም ስራ የእናንተ ትጋት፣ የእናንተ ጥረት ውጤት ስለሆነ ለዚህ ስራችሁ እኔ በራሴና በቢሮ ስም ላቅ ያለ ምስጋና ማቅረብ እወዳለሁ።